ለሐዘን ለፍቅር ለደስታ ለችግር ማነው የሚመለከተው ከሰው ወዲያ በምድር? ዘመን ተደላሎ ሳይሆኑ ጨካኝ ፍጡራን ነበሩ ለሰው ልጅ አዛኝ። እውነት፣ ርኅራሄ፣ ቁም ነገር፣ ደግነት እናት ነበራችሁ ለሰው ልጆች ሕይወት፣ እናት ነበራችሁ ለሰው ልጆች ሕይወት።
ገራዶ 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 የገራዶ ሰርዶ እንደ ሰው እንደ ሰው ውል ያለ ባይኔ እስኪ ላንጎራጉር ለጠይሙ ቆንጆ ደሞም በገራዶ ገራዶ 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 ባቲ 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 ገንደልዮ ጠረኑ ይመጣል አዬ ተሸፋፍነው ሲኙ እንደ ባቲ መንገድ እንደ ወዲያኛው በዓመት አንድ ቀን ነው አዬ የምትገኘው።
የአንዱን አካል ፍቅር መለየት ገንጥሎት አለው በግማሹ ደስታን ሐዘን ጥሎት። አሃ ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴን ተይ ማሪኝ ግድ የለም። አቤት ማሪኝ ብዬሻለው እሞትብሻለው። ማሪኝ ብዬሻለው እጎዳብሻለው። ቆዳዬ ተገፎ ይሰራልሽ ጫማ አጥንቴ የሚደገም ላንቺ ከተስማማ። አሃ ሰው ሆኖ ስህተትን የማይሰራ።
ትዝታሽ ዘወትር ሲመላለስብኝ፣ ትዝታሽ ባይኔ ላይ ሲመላለስብኝ፣ ናፍቆትሽ ከአምና ዘንድሮ ባሰብኝ፣ ናፍቆትሽ ህመሙ ዘንድሮ ባሰብኝ፣ እንዳላንጎራጉር ትዝታሽ።
የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁን ወገኖች በኩራት፣ በደስታ፣ በጽናት፣ በፍቅር፣ በድል እኖራለሁ ይኸው በቀን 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 በቀን።
በአካል ሳይለካ፣ በአካል ሳይለካ የማን ምንነቱ ግብሩ ሳይለካ በእርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መዝገብ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል።
ፋና ላምሮት ነው እየተከታተላችሁ ያላችሁት። በምዕራፍ 7 እንግዲህ ዛሬ በመጀመሪያው ሳምንት ላይ ካሉን 12 ተወዳዳሪዎች ስድስቱ ተወዳዳሪዎች ስራዎቻቸውን እያቀረቡ ነው። ቀደም ሲል የሁለተኛውን ዙር ስራዎቻቸውን ነበረ ያለምንም የሙዚቃ መሳሪያ በድምጻቸው ብቻ የአንዳንድ ደቂቃ ስራዎቻቸውን ያቀረቡት። ለማስታወስ ያህል ስማቸውንም ኮዳቸውንም በደንብ እንድትይዟቸው ፍቃዱ ታደሰ በ LM 1፣ ማህደር ደመላሽ በ LM 2፣ ዳዊት በቀለ በ LM 3፣ ሳሙኤል አይናለም በ LM 4፣ ሰላም ሰው ወርቅዬ በ LM 5 እና ሄኖክ ጥጋቡ በ LM 6 ተወክለው ያለምንም የሙዚቃ መሳሪያ ስራዎቻቸውን አቅርበዋል። የሁለተኛውን ዙር ማለት ነው። ዳኞች ከ5000 ነው በሁለተኛው ዙር ላይ ውጤት የሚሰጡት። ይህንን ነጥብም አስተያየትም ለመስማት ተደርድረው እየጠበቁ ነው። መልካም እድል እንዲሆንላችሁ እመኛለሁኝ። ፔፕሲ ኮላ በፔፕሲ ምርቶቹን እየተጎነጫችሁ ፋና ላምሮትን ተከታተሉ ሲል ስፖንሰር አድርጎልናል። እጅግ በጣም እናመሰግናለን። ሮል ሳሙናም እንዲሁ በአጋርነት አብሮን ያለ ነው። መልካም እድል ይሁንላችሁ። ወደ ዳኞች አስተያየትና ነጥብ እንለፍ።
እሺ፣ ሁላችሁም በጣም ጥሩ ናችሁ። ከፍቃዱ ጀምራለሁ። ድምጽህ በጣም ቆንጆ ነው። በጣም ስትቆጥብም በጣም ያምራል፣ ስትለቀውም ያምራል። ይሄ dynamics ምንለው ከፍታውም ዝቅታውም በጣም አሪፍ ነው። ውበት ላይ ትኩረት አድርግ። ያለኝ ሀሳብ እሱ ነው። በጣም ቆንጆ ነው። ማህደር ግማሽ ብትወጪ ደስ ይለኝ ነበር። ድምጽሽ ትንሽ ወደ ታችኛውም ድምጽ ተቸግሯል። እንደገና ደግሞ ድምጽሽን የቱ ጋ ማጋጨት እንዳለብሽ ተለማመጂ። ከዚህ እስከዚህ ድረስ አራት ቦታ ተከፊውና የቱ ጋ ባጋጨው ድምጼ ውበቱ ያማረ ይሆናል። ልክ በእጅሽ እንደዚህ አሁን ይሄን እጅ እዚህ ጋር ስመታው ሌላ ድምጽ ነው ያለው፣ እዚህ ጋር ስመታው ሌላ ድምጽ ነው ያለው አይደል? የትኛውን ከውስጥ የሚወጣው ድምጽ የቱ ጋ ቢጋጭ ያማረ ይሆናል የሚለውን በደንብ check አድርጊ። ይሄ አፍሽ አከፋፈትሽ ላይ የሆነ የሆነ ባይሆን የምለው ነገር ስላለ ነው እና እሱን ነገር በደንብ ብትገሪ ጥሩ ነው። በተረፈ በጣም አሪፍ ነው። ዳዊት ደግሞ ያንተም ድምጽ ደግሞ ቅድም እንዳልኩ ነው፣ በባዶ ሲሰማ ውበት አለው። በባዶ ማንጎርጎር የሚባለው ነገር አየህ ውበት አለው። ልክ መድረክ ላይ ስትመጣ እሱን ነገር ከሆድህ ማምጣት ማለት ነው። ብዙ ጊዜ አልበም ላይ እንሰራና ወደ መድረክ ስንመጣ የሚቸግረን ይሄ ነው። አልበም ላይ ያለምንም ችግር ቀስ ተብሎ ይዘፈንና ወደ መድረክ ሲመጣ ግን ከሆድ መሆን አለበት፣ ያው ቀለም ማለት ነው። እሱን ነገር አስተካክል። ስለዚህ እንደገና አንድ ነገር ብታደርግ ደስ የሚለኝ ምንድነው የሙዚቃውን energy ስሜቱን በሰውነትህም ደግሞ መግለጽ አለብህ። አንተ እንደዚህ ብለህ ከሆነ አይሆንም፣ ምክንያቱም እያየንም ነው አንተን። ስለዚህ እሱን ነገር ማጋባት መቻል አለብህ። እሱ ላይ አስተካክል በደንብ ስሜቱንም የሚገባውን character እየሰጠህ ብታወጣ በጣም ደስ ይለኛል። ሳሚ ደግሞ ድምጽህ በጣም አሪፍ ነው። ያንተም ቃላት መርገጥ ላይ በጣም ችግር አለ።
ብዙ የሚያዜሙ ሰዎች ላይ ያለ ችግር ደግሞ ይሄ ነው። ቃላት የግጥሙን ሀረግ የመጨረሻውን ይሄ ቤት መምቻ የሚባለውን ዘሎ ማለፍ አለ። እሱ ነገር አስተካክል። በማንኛውም ሁኔታ ስህተት ቢገጥምህ መሸነፍህን አደባባይ ላይ አጋልጠህ እንዳትሄድ። ገብቶሃል? መኪና ሲነዳ አደጋ ይመጣል እኮ አይደል? እንዴት ማስተካከል እንዳለብህ ነው እንጂ ለአደጋ ማጋለጥ ራስን ደግሞ አስቸጋሪ ነው። እሱን ነገር አስተካክል። ወደ perfection ባንመጣም ይሄ እኚህ ነገሮች ናቸው ወሳኝ ነገሮች። ምክንያቱም የትኛውም አይነት ልምድ ቢኖርህ ከእንደዚህ አይነት ችግር አታመልጥም። ስለዚህ እሱን ነገር እንዴት አድርጌ አርመዋለሁ የሚለውን ማስተካከል የተሻለ ነው ብዬ አስባለሁ። ሰላም፣ በጣም ድምፅሽ ቆንጆ ነው። አንድ ደግሞ አንቺ ጋር ያለው ነገር ወደ አፍንጫ ስትወስጂ የድምፅሽ color ሁለት አይነት ደግሞ ይሆናል። ስለዚህ ወደ አፍንጫ ስትወስጂ ይሄ ድምፅሽን ወደ አፍንጫ የምትወስጂበት ቦታ አለ። በጣም እሱ ጋር ግሪ እዝ በማለት ይገራል። ይሄ አፍንጫ አካባቢ ያሉን ፊደሎችን ተጠቀሚና እነሱን ሁልጊዜ በያቸው። ፊደሎቻችንን ስትትይ እነሱ የቱ ጋር እንደሚጋጩ በደንብ እስኪ አዳምጫቸውና በነዛ ተጠንቅቀሽ የአፍንጫ አካባቢ የምትመቻቸውን ቃላቶች ማስተካከል፣ ያለበለዚያ የተዋበ የነበረውን ነገር ትንሽ ውበቱን ሲቀንስ ስላየው ነው። እሱን አስተካኪ። ሄኖክ፣ በጣም በጣም አሪፍ ድምጽ ነው ያለህ። ውበት ላይ ስራ። ድምጽ ጉልበት ይኖረዋል፣ energy ይኖረዋል፣ አቅም ይኖረዋል። ከዛ በኋላ ውበት የጨርቅ አይነት ቆንጆ ሊኖር ይችላል። ከዛ እንዴት ተደርጎ ልብስ ይሆናል ነው፣ እንዴት ቆንጆ አይነት ነገር ይመጣል የሚለው በጣም ትልቅ የዲዛይነሮች ጭንቀት ነው። ያንተ ደግሞ አሁን ጉልበቱ አለ፣ ምን አለ፣ color ህን እንዴት ላሳምረው፣ የቱጋ ልልቀቀው፣ የቱጋ ደግሞ compress አድርጌ ለያዘው የሚለውን ነገር በደንብ ትኩረት አድርግ። ወደ ውጤት ልምጣ። ፍቃዱ 4300፣ ማህደር 3700፣ ዳዊት 4300፣ ሳሚ 3700፣ ሰላም 4100፣ ሄኖክ 4300።
እሺ፣ እኔም መጀመሪያ ከሰማነው ከፍቃዱ ልጀምር። ፍቃዱ የጥላሁንና ያዜምክልን በዚች አንድ ደቂቃ ምን ያህል ተገድቧል፣ ምን ያህል አንዷ ደቂቃ በትክክል ዋለች የሚለው ለሁላችሁም እንደ ጥያቄ ይቆያችሁ። ምክንያቱም በጣም ወሳኝ ናት። አንድ ደቂቃን መመጠን ራሱ ሌላ ፈተና ነውና አንዳንዶቻችሁ አልመጠናችኋትም። የጥላሁንን ስትሰራ ትንሽ ያለ መመጣጠን ከደቂቃው ጋር ሀሳቡ ዝም ብሎ ሜዳ ላይ ቀረ። ያንም ያህል ሀሳብ በዚህ በአንድ ደቂቃ አልተገደበም እና ምርጫ ላይ ቢታሰብ ለሁላችሁም ላለው ለዚች አንድ ደቂቃዋ። ወደ ሁለተኛው ዜማ ስትሄድ ፍቃዱ በጣም አስደንጋጭ አረከው። እንደሱ አይነት ሽግግሮችን ከታች ወደ ላይ ከፍ የሚል ሽግግር ያለበት ላይ ማሰብ ይፈልጋል የሚል ሀሳብ ነው ያለኝ። ይሄው ነው ያለኝ። ማህደር፣ የአስቴርን ባቲ ነው የተጫወትሽልን። ማህደር ግን ባቲነቱ እየቆየ ነው። እንደው ባቲ ነው አይደለም ብለን ከጨረስን በኋላ ግራ ገብቶን እንደው ባቲ ሆነ። ከዛ ሲጀምር ቅኝት አልነበረው፣ ባቲ አልነበረም። ከዛ ባቲ ብቅ አለች፣ ጠፋች። ቅኝት ውስጥ አልነበርሽም ጭራሽ እና ወሳኝ ነገር ነው እሱ። ያለበዚያ ለዚህኛው ዙር እንደዚህ ፈታኝ ነገር ወይ አለማድረግ ነው። ባቲ በራሱ ፈታኝ ነው። ዘፈኑም የመረጥሽው ከባድ ነው እና እሱ ነገር ይታሰብበት። አማርኛውም አማርኛ ነው አይደለም ምንድን ነው እያልን ነበርና ከሆነ እሱ ከሆነ የመጀመሪያ ቋንቋሽ እንዴት አቃተሽ ያስብላል። እሱም ይታሰብበት። የዳዊት ከመጀመሪያው ዙር በበለጠ ጥሩ አንጎራጉረሃል። እንደሰማሁት ከሆነ ቅድም የምፈልገው አይነት ውስጥ ላይ ሲሰማኝ የነበረው አለ አቅምህ ማለት ነው። እሱ በተወሰነ መንገድ ተገልጧል። ከዚህ በላይ መገለጥ እንደሚችል ያስታውቃል። ትንሽም የሚፈትንም ነው minor ዜማን የመረጥከውና እንደ ዘበት የሚወረወሩት ነገሮች እንዳሉ ሆኖ እንደ ዘበት መሆኑ ቢቀርና በደንብ ኃይለኛ በሆነ አዘፋፈን ቢሰራ አለ እዚህ ጋር የተሰጠ እና እሱ በጣም ጥቅም ላይ ይዋል። ሳሙኤል ቆንጆ ነገር መርጠህ ነበረ ትዝታን። እኔ በአንተ እድሜ ብዙ ይህን ያህል ቃና ያለው ነገር ብዙ አልሰማም እና አንተ ጋር ትንሽ ያ በጣም የሚያምረው ነገር አለ።
እና እዚህ ትዝታ ላይም ቅድም ያልኩ እንደመገለጥ ብሎ ከዛ ለምን እንደተናደድክ እኔ እንጃ። ሀይ ወጣብህ አይደለ? ቀስ አውጥተህ ጀመርከው ሳታስብ እና ላይኛውን ማለት አቃተ። ግን በቃ ባትናደደው ምንም አይደለም። እንዲያው እንደዛው ውበቱን ትንሽ እንትን ብለህ ለመሄድ ብትሞክር ጥሩ ነበረ። ግን ሁሌ መነሻ ላይ ይታሰብ። ይሄ ነው እንግዲህ የሚያሳየው ይሄኛው እንጂ ጥሩ ምርጫ ነበረ ለአንተ ድምጽ። ሰላም ሰው የጂጂን ዘፈንሽልን። ቆንጆ ቅላጼዎች፣ የዜማ አረዳዶች እየሰማሁ ነበረ። Freestyle ነው በእርግጥ ይሄኛው የምትዋኝበት ነው። እንደሱ ማለት ደግሞ ሕግና ገደብ የለም ማለት አይደለም እና አንዳንዴ ቃላቶች ስትጨምሪ ከቅኝ ከቆጠራ ወይ ደግሞ ከምቱ ታፈነግጫለሽ እና freestyle ቢሆንም አለ ገደቦች አሉት እሱም ቢሆን ማለት ነው። እና እነሱ ነገሮች ላይ ተጨማሪ ነገሮች እንዲያው ዝም ብሎ አይደረጉም። እንደሱ ሰምቻለሁኝ። መሀል ላይ እና ታች ላይ ያለው ድምጽሽ በጣም ቆንጆ ነው። ቅላጼዎች የጨመርሻቸው ራሱ ornament ኦች ቆንጆ ናቸው። ወደ ላይ ስትወጪ ግን በጣም ይከብድሻል። ቅድምም ሰምቻለሁ። አሁን ደግሞ በጣም የ pitch ጉዳይ በጣም ከቅኝቱ ያለመርጋትና የመውጣቱ ነገር ይብሳል ወደ ላይ ሲሆንና እሱ ላይ በደንብ ይታሰብበት። የሄኖክም ሰው ከሰው ይለያል የጥላሁንን ሰራህ። ከባድ ፈታኝ ነገር ነው። ብዙ እንዳዜምክ የጥላሁንን ብዙ እንዳዜምክ ይሰማኝ ነበረ። ቅድም እንኳን በተሾመ ውስጥ እሰማው ነበረ የጥላሁንን ቴክኒክና ቆንጆ ነው፣ reach ያደርጋል። ከዛ በኋላ ደግሞ እሱን ይዞ ራስን መሆንን ደግሞ አንድ ላይ መለማመድ ቢቻል በጣም ግሩም ነው። ለሄኖክ 4300፣ ሰላም ሰው 3800፣ ሳሙኤል 3900፣ ዳዊት 4000፣ ማህደር 3500፣ ፍቃዱ 4000 ነጥቤ ነው።
እሺ፣ በጣም ብዙ ሀሳቦች ስለተነሱ እንዳይደጋገም ጠቅለል ጠቅለል አድርጌ ላውራ። እኔ individually ሳይሆን እንደ አጠቃላይ ነገር ላውራ። መጀመሪያ መረዳት ያለባችሁ እቺ በድምጽ ብቻ የምትዜመው የአንዷ ደቂቃ ነገር ፈተናዋ ምንድን ነው የሚለው ነው። ከዛ እሱ ሲታወቅ እሱ ላይ ትሰራላችሁ ማለት ነው። በአንድ ስለማጅባችሁ rhythm የሚቆጥርላችሁ ነገር የለም። So እናንተ ናችሁ rhythm የምትቆጥሩት። ብዙዎቻችሁ ከ rhythm ውጭ ነበራችሁ። ምክንያቱም ምንም አይነት ሜትር የለም፣ drummer የለም፣ metronome የለም፣ ምንም የለም። So እናንተ ናችሁ በልባችሁ rhythm ውስጥ ሆናችሁ መዝፈን ያለባችሁ። So እንደዚህ በባዶ ከባንድ ውጪ በሚዜምበት ሰዓት አንዱ ትልቅ ፈተና ይሄ ነው። ሁለተኛ pitch guide የሚያደርጋችሁ የለም። Major ሰጥቷችሁ በዚህ ውስጥ ነው የምትገቡት ከዚህ ጀምሮ። ስለዛ የምትጀምሩበት major ልክ አልነበረም። አይታችኋል ምን እንደገጠማችሁ። አቋርጠህም ወጣ ምናምን ትቸገር ነበር። ከ pitch ያስወጣችኋል ምናምን። ስለዚህ እሱን ከመግባታችሁ በፊት በደንብ check አድርጋችሁ key ዋን በጭንቅላታችሁ ይዟችሁ መጥታችሁ ነው መዝፈን ያለባችሁ እና ይሄ purpose አለው። በባዶ ያለ ባንድ የምትጫወቱት ነገር አለ፣ ዝም ብሎ አይደለም። ከዛ ደግሞ አንድ ደቂቃ መሆኗ ደግሞ በዚች አንድ ደቂቃ ውስጥ ምን አሳይቼ ልውረድ፣ ምን ገልጬ ልውረድ ካላችሁ quality ላይ ማለት ነው። እሱን ነገር እንድታስቡበት ነው መናገር የምፈልገው። ብዙ ሀሳቦቹ ስለተነሱ ቀጥታ ወደ ነጥብ ብቻ ነው የሚሄደው። ፍቃዱ እኔ ጋ ያለህ 4000፣ ማህደር 3900፣ ዳዊት 4000፣ ሳሙኤል 3700፣ ሰላም ሰው 3700፣ ሄኖክ 4400።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።